ከሁሉም የኦሮሚያ ክልል የተውጣጡ የሃይማኖት ተቋማት መሪዎች በሰሞኑ በሀገራችን እየታየ ያለው የሰላም እጦት እንዲቀረፍ፣ ሰላምም እንዲሰፍን በጋራ ሰላማቸውን ለመጠበቅ በአዳማ የሰላም ኮንፈረንስ አድርገዋል። በሃይማኖት ቢባል በብሔር ብዝሃነት ያላት ኢትዮጵያ ከመከፋፈል ይልቅ አንድነቷ እንዲጠናከር የሃይማኖት መሪዎችም ሚና የጎላ መሆኑም በመድረኩ ተነስቷል። በመድረኩ ተሳታፊ የሆኑ የሃይማኖት አባቶችም ለሰላም በጋራ መስራት እንደሚያስፈልግ ተናግረዋል።
ከጊዜ በኋላ ያለው ሁኔታዎች በጣም ያሳዝናሉ። ይሄ አሁን እኛ በተለይ እኛ የሃይማኖት አባቶች፣ ሀገር ሽማግሌዎች፣ አባገዳዎች ያለን ሁሉ በጋራ ሆነን ስለ ሰላም፣ ስለ አንድነት እንድንሰብክ እንድናስተምር ነው አሁን ጉባኤያችንም ስብሰባችንም የዛሬው እየተሰባሰብን ያለ ነውና።
ኢትዮጵያውያን የተለያዩ እምነትና ባህል በየራሳቸው የሚከተሉ መሆናቸው የጸብ መንስኤ ሊሆን አይችልም፣ ሆኖም አያውቅም የሚሉት የኦሮሚያ እስልምና ጉዳዮች ምክትል ፕሬዚዳንት ሼህ አብዱል ሐሚድ አህመድ ሁሉም ኢትዮጵያዊ በአንድነት ያሳለፋቸው ጊዜ ለዚህ ምስክር ነው ይላሉ።
አብሮ መኖር፣ በአንድ ላይ አብሮ መብላት፣ ሀዘኑንም ደስታውንም በጋራ መካፈል አሁን እኛ ያመጣ ነው አዲስ ነገር አይደለም። ከአያት ከቅድመ አያት የመጣ የወረስ ነው ትልቅ እሴቶቻችን ናቸው እና በእኔ ተወልጄ ባደግኩበት ሀገር በአጋሮ እንደዚሁም በጅማ ዞን የአብሮ መኖሩ ከሙስሊም ክርስቲያኑ ከብሔርና ብሔረሰቦች አልፎ የውጭ ሀገር ሰዎችንም ያቀፈ ከተማ ውስጥ ነው የተወለድ ነው። ስለዚህ የአብሮ መኖሩ የተያያዘ ነው። በእስልምናም በክርስቲያንም ጎረቤት ነው፣ ግድግዳችን አንድ ነው።
በሰላም ኮንፈረንሱ ላይ የተሳተፉ የሃይማኖት መሪዎችም በተለይ ከፋና ቴሌቪዥን ጋር በነበራቸው ቆይታ ሃይማኖትን ማራመድ የሚቻለው የሀገር ሰላም ሲጠበቅ በመሆኑ ተከታዮቻቸውን በማስተማርና ስህተትን የሰራውን በመገሰጽ ኃላፊነታቸውን እንደሚወጡም አረጋግጠዋል።
ኢትዮጵያ ሕዝብ አንድ ነው፣ ሁሉም አንድ ነው። ጥቁርም ቀይም ቢሆን ኢትዮጵያ አንዲት ናት እና በጋራ ሆነን አንድነታችንን ማንኛውም አማኞች ደግሞ ኦርቶዶክስም ይሁን ሌላውም ይሁን ሙስሊምም ይሁን በጋራ ሆነን ይህንን ሀገራችን ሰላም እንዲሆን፣ ሀገራችን ሰላም ከሆነ ነው ማመንም ማምለክም ሁሉ ነገር ማድረግ የሚቻለው ሀገሩ ሰላም ሲሆን ነው።
የሃይማኖት አባቶች ትልቅ ሚና አላቸው። ይሄን ነገር በማቆም ማስተማር መቻል አለባቸው። ድሮ የነበረውን የመቻቻል የአብሮነት እሴት በአሁን ሰዓት እንዲጎለብት፣ እየጨመረ እንዲመጣ፣ ህዝቡ እንዲፋቀር፣ እንዲዋደድ ማድረግ ከኛ ከሃይማኖት አባቶች ይፈለጋል። ለቀብራችን፣ ለአኺራ ቤታችን፣ ለነገው ቤታችን ብለን ህዝቡን ማትረፍ ማዳን መቻል አለብን።
የኛ ታሪክ የአብሮነት ታሪክ ነው። የኛ ታሪክ የአንድነት ታሪክ ነው። የኛ ታሪክ የሰላም ታሪክ ነው። እነዚህ የሰላም፣ የአንድነት፣ የመከባበር ታሪኮቻችን በዚች ምድር ውስጥ ለአፍሪካ ቀንድ ሁሉ የሰላም ተምሳሌት፣ የጀግንነት ተምሳሌት ሆነን የኖርነው ከዚህ መነሻ ነው ማለት ነው። ስለዚህ ይህንን ማጠናከር ነው የሚጠበቅብን። የሃይማኖት ተቋማት ትልቅ ሚና አላቸው። በተለይ የሰውን ስብዕና በመገንባት፣ የሰውን መንፈሳዊ ማንነት፣ ሁለት ኃላፊነት ስላለባቸው፣ ምድራዊና ሰማያዊ ኃላፊነት ነው ያላቸው የሃይማኖት ተቋማት። ዘርን አይለዩም፣ በቋንቋ አይለዩም፣ በብሔር አይለዩም። የኔ ነው የነሱ ነው የሚሏቸው ነገር የለም። የሃይማኖት አባት የላቸውም። ምክንያቱም ብቸኛው መነሻቸው ቅዱሳት መጻሕፍት ናቸው።
የኢትዮጵያ ሃይማኖት ተቋማት ጉባኤ ባዘጋጀው የሰላም ኮንፈረንስ ላይ የተገኙት የሰላም ሚኒስቴር ሚኒስትር ዴኤታ ወይዘሮ አልማዝ መኮንንም የሃይማኖት አባቶችና አባገዳዎች፣ የሀገር ሽማግሌዎች የሚከሰቱ የጸጥታ ችግሮችን በይቅርታና በእርቅ በመፍታት ቀድሞ የነበረውን አኩሪ እሴት አጠናክረው እንዲቀጥሉም ጠይቀዋል። በዜጎች መካከል የሚፈጠሩ ችግሮችንም መፍታት ያስፈልጋል በማለት።
በተለያዩ አካባቢዎች የሚገኙ የህብረተሰብ ክፍሎች መካከል በፖለቲካ፣ በብሔር፣ በአመለካከት ላይ ተመስርቶ የሚፈጠር አለመግባባትና ግጭት ለአንዴና ለመጨረሻ ጊዜ እልባት እንዲያገኝ በችግሩ ዙሪያ በግልጽ መነጋገር፣ በሀሳብ መሞገት እጅግ ጥላቻና ግጭትን ዘመኑን እንደማይመጥን ለሁላችንም ግልጽ አድርገን መወያየት የሚያስፈልግበት መድረክ ላይ እንገኛለን።
በሰላም ኮንፈረንሱ ላይ ከኦሮሚያ ክልል የተለያዩ የሃይማኖት ተቋማት አባገዳዎችና ሌሎች የህብረተሰብ ክፍሎች ተሳታፊ ሆነዋል።